እየባረካችሁ ነው። ድምፅ የሚሰማችሁ ሁላችሁ እግዚአብሔርን አመስግኑ። በዓላችን ይቀጥላል። ነገም በሰፈረ ገነት ቅድስት ሥላሴ የቅዱስ ሚካኤል ቃና ዘገሊላ በዓል አለ። ሰኞም እንዲሁ በ13 በመካነ ኢየሱስ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ የቅዱስ እግዚአብሔር አብ ጽላት ወጥቶኛል ይባርከናል። ስለዚህ ሁላችሁ መልእክቱን እየሰማችሁ እንድትመጡ በእግዚአብሔር ስም እናሳስባለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። የሦስቱም የአራቱም አድባራት የሰንበት ትምህርት ቤት መዘምራን ቦታ ቦታቸውን ይዘዋል። እንዲሁም የቃል ኪዳኑ ታቦት መጥቶ መሀል ላይ ነው ያለውና ምክንያቱም ይሄ ደስ የሚል ነው። እንደ ላሊበላ እንዲህ ነው ትርኢት የሚታይበት ቦታ ስለሆነ ሲል ብላችሁ እግዚአብሔርን አመስግኑ። የአራቱ አድባራት ሰንበት ተማሪዎች መዘምራን እነሱን አመስግኑልን። ክብርና ምስጋና ለአምላካችን ይሁን። ከምንም በላይ ደግሞ ጸጥታው እንዲከበር እግዚአብሔር ፈቅዶላቸው እግዚአብሔርን የሚያገለግሉ ለሀገርና ለሰላም የቆሙ የሀገራችን የአካባቢው የጸጥታ ዘርፍ የፖሊስ አባላትን እነሱ አመስግኗቸው። ክብርና ምስጋና ለእነሱ ይሁን። ሁላችሁ እግዚአብሔርን አመስግኗቸው። እግዚአብሔር የተመሰገነ ይሁን። የቅድስት ልደታ ለማርያም ቤተክርስቲያን፣ ደብረ መላእክት መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም የምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ዋና አስተዳዳሪ፣ የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ፣ የሰፈረ ገነት ቅዱስ ሥላሴ ቤተክርስቲያን ዋና አስተዳዳሪ ወደዚህ ወደ አውደ ምሕረቱ መጥታችሁ ጸሎት እንድታደርጉልን በእግዚአብሔር ፍቅር እንጠይቃችኋለን። የቅዱስ ያሬድ የዜማ በረከት ያድርባችሁ። ሊቃውንተ ቤተክርስቲያን ቦታ ቦታችሁን ይዛችሁ ሰፋ ሰፋ አድርጋችሁ በዕለቱ የሚመጥነውን የተዘጋጀውን ያሬዳዊ ዝማሬ ደግሞ የሚያዘጋጀው የሚዘምረው መዘምር ከዚህ መጥቶ የእግዚአብሔርን ቃል ያቀርባል ማለት ነው። የአራቱም አድባራት አስተዳዳሪዎች ወደዚህ እንድትመጡ በእግዚአብሔር ስም እናሳስባለን። እስኪ ሁላችሁ እግዚአብሔርን አመስግኑ።
ያን ፈልገው አሁን
የደብሩ አድባራቱ ሊቃውንተ ቤተክርስቲያን ያሬዳዊ ዜማ ስታቀርቡ ትርኢቱ በደንብ መታየት አለበት።